እሺ ልጆች፣ እንግዲህ ምን እንብላ የሚለው ፕሮግራማችን ከዚህ ቀጥሎ ይቀርባል። እንግዲህ በዚህ season ደግሞ በጣም ብዙ ሞክረናቸው የማናቅ፣ አይተናቸው የማናቅ ምግቦችን ነው የምናዘጋጀው። በነገራችን ላይ ቅመሞችን እንገዛለንና እኒህ እናት ደግሞ በጣም ነው የማመሰግነው። እቤት ውስጥ ነው ቅመም የሚያዘጋጁልኝ። የሚገርመው ነገር እኔ ጥቁር አዝሙድ ሲታጠብ ይሄ ሁሉ ጭቃ ይወጣዋል ብዬ አስቤ አላውቅም። ፋንቲ።
እኛ አጥበን ነው፣ አጥበን አዘጋጅተን ውጪ አስጥተን ደርቆ ተደረቀ ወዲህ ኮሮሪማ ወቅጠን ኮሮሪማ ጨምረን አስተካክለን ጠርሙስ ውስጥ እናስገባለን።
እኔ ግን በጣም የገረመኝ ፋንትዬ፣ በህይወቴ እኔ ይሄን እስካክል ድረስ ብዙ አመቴ ነው። ይሄን እስካክል ድረስ ፋንትዬ እርድ ዝንጅብል የሚመስል አይመስለኝም ነበር። እኔ እንዲሁም ተሳስቼ
እንኳን አየሽ፣ እርድ እኛ ሀገርም ይበቅላል። ወላይታ ሶዶ አምጥተው ይሸጣሉ። እኔ ደግሞ ከሱቅ አልገዛም። የቅመም ቅመም አይልማ፣ እርድ እርድ አይልማ፣ መልክ አይሰጥማ። ለወጥ መልክ አይሰጥም፣ ለቅቤም መልክ አይሰጥም። ቅቤም ትንሽ ጭምር አድርገን መልኩን
እንግዲህ እኔ ለመጀመሪያ ጊዜ ምን እንብላ ለሚለው ፕሮግራማችን እርዱን በሚቀጥለውም እርዱን ስለምገዛ ታዩታላችሁ። እኔ ባለፈው ጊዜ ሳመጣ ወዲያው ፍቀው ፈጩት እንጂ ዝንጅብል ነው የሚመስለው ሲታይ እርድ። እኔ ግን እንደዛ እንደሆነ ራሱ አላቅም ነበረ።
በቃ እግዚአብሔር መቼም የኖረ ሰው ብዙ ነገር ያያል።
ብዙ ነገር እያየኑ እና አሁን ደግሞ በእውነት ኑ እዩት። ከዚህ ጥቁር አዝሙድ የሚወጣው ጭቃ በጣም ነው የሚገርመው። ስለዚህ እንደዚህ አድርጌ ልጠበዋለን ፋንትዬ። እሽት